ሰላም ሰላም ውድ የአገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁላችሁም ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እንዴት ነው? ሁሉም ሰላም? ሁላችሁንም ውድ የአገሬ ልጆች፣ ውድ ኢትዮጵያውያኖች ሰላም ብያለሁ። የእግዚአብሔር ሰላም ባላችሁበት ይደረሳችሁ። እንዴት ነው? ሰላም ነው? ሙቀቱ እንዴት ነው? እንችላለን። ቪዲዮን like፣ share፣ subscribe እንድታደርጉ በትህትና ጠይቃችኋለሁ። Subscribe አርጉ፣ like፣ share፣ comment ም ስጡኝ። ሁላችሁንም ወዳችኋለሁ ወገኖች፣ እህቶቼ፣ ወንድሞቼ፣ ሁላችሁንም ውድ ኢትዮጵያንን በትህትና like፣ share፣ subscribe እንድታደርጉ በትህትና ጠይቃችኋለሁ። ወዳችኋለሁ። ወደ ሌላ ጉዳይ ሲገባ ውድ የሀገሬ ልጆች፣ ሴት ሆናችሁ ወንድ ሆናችሁ ከእንደዚህ አይነት ድርጊት እንድትቆጠቡ። እሱስ ምንድን ነው? እንዲሁ ሚዲያ ላይ ዞር ዞር ስል ይሁኔ ታሪክ ሰማው። እሱስ ምንድን ነው? አንድ ወንድማችን፣ እኔ ያለሁት ሳውዲ አረቢያ ነው። ሳውዲ አረቢያ እየሰራው እንዲሁ በሚዲያ አንድ እህታችን ታወቅ ነው። ከተዋወቅን በኋላ ከቤተሰብ ጋራም አስታወቀችኝ። ከቤተሰብ ጋር እንዳስታወቀችኝ ይሄ ወንድሜ ይሄ እንዲህ ብለው ቤተሰቦቹ ሁሉ አስታውቀኝ፣ እናትም አለች አስታውቀን ከየ እንዲህ እየተነጋገርን በፍቅር እንደተነጋገርን ፍቅር ውስጥ ገባን። ፍቅር ውስጥ ከገባን በኋላ እኔ ወደ አንቴ መምጣት እፈልጋለሁ። ወደ አንቴ መምጣት ስለሚፈልግ እኔ ፓስፖርት ላውጣና ላስተካክልና ሁሉንም አስተካክዬ አንቴ ጋር እመጣለሁ ብላ ብር እፈልጋለሁ ስትለኝ ብሬን አንስቼ ሰጠኋት። ከዛ ብሩን ሰጥቻት እሱንም አወጣች። ካወጣች በኋላ ስልክ የለኝም ብላ ነበረ። ስልኬንም ስልኩንም እንድትገዛ ሌላ ብር ላኩላት። ሌላ ብርም ልኬላት እየተነጋገርን እያለን በመሀል ጠፋችብኝ አለ። በመሀል ስትጠፋብኝ ምን ሆና ነው እየጠፋችሁ ብዬ ወንድምየው ስጠይቅ እሱም ስልኩን block አረገኝ። እሷ መስመር ላይ እያለች ራሱ አታዋራኝም። ለምንድን ነው የማታዋራኝ ብዬ message ን ብጽፍላት ስልክ የተበላሽቶ ነው ብላ ነበረ መጀመሪያ። ከዛ ስልኩም ሲገዛላት መልስ አትመልስልኝም። መልሱን ለምን